እባክህ ደውልልኝ። እኔ እናት ነኝ፣ መቼም ትረሳኛለህ ብዬ አላስብም። በጣም ነው የናፈቀኝ ከምታስበው በላይ። ልጄን ድምፁን እንድታሰሙኝ ብቻ ነው የምፈልገው። በደንብ አትንከባከቢም አሉ ጭራሽ። እንዴ እኔ እኮ እናቱ ነኝ። እንግዲህ የ9 ዓመት ምናምን ሆኖ ነው የሄደው። አሁን 14 ዓመቱ ነው። ያገኘነውን ብንበላና እዚሁ ብንማር ደስ ይለኝ ነበር። ማሚ ተደብቄ ነው የምደውልሽ፣ መልሰሽ እንዳትደውይሽ እንዳይነቁብኝ። ማሚ እንዳታለቅሽ፣ እኔ እኮ ፈልጌው አይደለም የምሄደው። ሲመጣ ደስ ይለዋል። ወደ እነሱ ጋር ሳደርሰው ደግሞ በቃ በለቅሶ ነው የምንለያየው። ልጄን አገኘሁት ማለት ነው። ምን አለ ድምፁን አንድ ቀን እንኳን ብሰማ፣ ወይኔ አድጓል በቃ ብዬ ማውራት ሁላ ነው ያቃተኝ። በቃ ራሴ እንደመሳት ሁላ አደረገኝ። እንደዛ አይሮፕላን ሲያልፍ ምናምን ዳግዬን አየሁት ትለኛለች። እናትየው ምንድን ነው ያሉኝ? ልጁን እዚህ ጥለሽልኝ ሂጂ፣ በቃ ማሚ አለሁኝ እኔ አታስቢ እንዲለኝ ብቻ። የአክስቱ ልጅን ያው እንደ ሚስት አድርጎ እሱ እንደ ባል ሆነው ነው የሞሉት። ማሚ አታስቢ፣ እኔ በዚህ በሰርከስ አሜሪካን ስሄድ ከልጅሽ አገናኝሻለሁኝ። የ3 ዓመት ልጅ ሆኖ እንኳን ከጀርባ አትለየውም ነበር እና ይሄ ንግግር መቼም ሊወጣ አልቻለም። ምን አለ በቃ ባስቀረሁት ኖሮ፣ ይህን የሚያክል ጎረምሳ እንዴት ያዝላሉ እንዴ ልጅ አይደለ እንዴ እስከምወልድበት ሰዓት ድረስ ወጣ ገባ ነው። ከዛ በቃ ዳግዬ ልትሄድ ነው ስለ እሄዳለሁ ግን እመለሳለሁኝ። እሺ ማሚ ምርመራ አድርጊ ምናምን በሚባል ሰዓት ነው ነፍሰ ጡር እንደሆንኩ የተነገረኝ። ዳግም ምን ሆነ ስል የወንድሜ ሚስትም ታለቅሳለች፣ እናቴም ታለቅሳለች። እዚህ እያለ የነበረንን ፍቅር ታውቃለህ። ስለዚህ እባክህ ልጄ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ኢትዮ ኢንፎ ስቱዲዮ ድረስ መጥተሽ ታሪክሽን ልታካፊን ስለወደድሽ ከልብ አድርገን ነው የምናመሰግነው። ክብረት ይስጥልን።
እኔም አመሰግናለሁ።
መልካም እንቀጥል እስኪ። ምንድን ነው የገጠመሽ ነገር? ከሱ እንነሳ።
እኔ የገጠመኝ ነገር ቢኖር ያው የእናንተን ፕሮግራም ያው ብዙም ባልከታተልም ጓደኛዬ ነግራኝ ነው ወደዚህ የመጣሁትኝና ልጄ ከ5 ዓመት በፊት እንደዚህ ወደ አባቱ ሄዶብኝ ድምፁን ሰምቼው አላውቅም እና ያንን እንድታገናኙኝ ብዬ ነው እዚህ ድረስ የመጣሁት ከልጄ ጋር።
እንዴት ነው? ምንድን ነው የሆነው ከአባቱ ጋር ምንድን ነው? እስኪ ከስር መሰረቱ በደንብ እየተጨዋወትን ሊረዱሽ የሚፈልጉም የሚችሉም ሰዎች ታሪኩን በደንብ ማወቅም ስላለባቸው ከሱ እንጀምር። ተለያይታችሁ ነው ከአባቱ ጋር? ከትውውቃችሁ እንጀምር እስኪ።
Okay እሺ። ያው የተዋወቅነው በአጋጣሚ ነው። ማለት እኔ ሰፈር አካባቢ የሆነ ቪዲዮ ቤት ሰራ ነበረ፣ ካሴት ማከራየት ምናምን ማለት ነው። እና አንድ ጓደኛው ነበረ፣ በእሱ አማካኝነት ነው የተዋወቅነው። ያ ጓደኛው እኔ ጋር ሲመጣ እንደ አጋጣሚ ከእሱ ጋር ይመጣል። ከዛ ያ ደግሞ ያው አይና መግባባት ተፈጠረ ማለት ነው በመሀል። ከዛ ያው ግንኙነት ጀመረ። በዛ መሀል ያው እኔ እዛ እየሰራው ቢሆንም የአረብ ሀገር process እየጀመርኩ ነበረ፣ ወደ አረብ ሀገር ለመሄድ ማለት ነው። ከዛ ያንን እያደረግኩ ጎን ለጎን ያው ከእሱ ጋር ግንኙነታችንን እየቀጠልን እንትን መጥቶ ያው ምርመራ አድርጊ ምናምን በሚባል ሰዓት ነው ነፍሰ ጡር እንደሆንኩ የተነገረኝ።
አዎ ቪዛ መጥቶልሽ?
ቪዛው መጥቶ ማለት ነው። ከዛ ምርመራ ሳደርግ እንደዚህ እንደዚህ ነው ምናምን ነገር ተባለ። ከዛ በቃ ቀጥታ ለእሱ ነው የነገርኩት። እንደዚህ እንደዚህ ተፈጥሯል፣ እኔ እንደዚህ እንደዚህ ልሄድ ነበር ምናምን ታስባለህ? የማትፈልገው ከሆነ እንደዚህ እንደዚህ አድርጌ መሄድ እችላለሁኝ ምናምን ስል በፍጹም እንደዚህ መሆን የለበት መወለድ አለበት አለኝ። ያው ያ ልጅ ተወለደ። ግን ከተረገዘ በኋላ ያው ብዙም አንገናኝም። በመሀል ድምፁን ያጠፋብኛል፣ ይጠፋል። እኔ ስደውል በቃ መች እንትን አልኩሽ ስልክ አላነሳም አልኩሽ ምንድን ነው የምትይኝ? በቃ አለሁኝ አለሁኝ ምንም የሚያሳስብ ነገር የለም ምናምን ይለኛል። እስከምወልድበት ሰዓት ድረስ ወጣ ገባ ነው በቃ። መጣ ስለው ይመጣል፣ እንደገና ያስኩት ስል ደግሞ ይጠፋል በመሀል ነገር። እንደዛ እየሆነ ብቻ ያው መውለድ አይቀርም። ያ ልጅ ተወለደ። የተወለደ ቀን ነው በቃ ዛሬ እንደወለድኩ በንጋታው እኔ ማን እንደሚነግረው አላውቅም። ወዲያ ደወለልኝና በሰላም እንኳን ተገላገልሽ አለኝ። ከዛ እስከ ዛሬ ጠፍተህ አሁን ምን ልታደርግ ደወልክ ምናምን ስል አይ በቃ እሱ ምክንያቱን አብረን እናወራለን አለ። መጣ፣ ሰላም ተፈጠረ፣ አብረን ሆነን ማለት ነው። ክርስትናው ምኑም ያው ተደገሰ። ከዛም በኋላ ያው ዲቪ ሞልቶ ነበረ ከአክስቱ ልጅ ጋር። የአክስቱ ልጅን ያው እንደ ሚስት አድርጎ እሱ እንደ ባል ሆነው ነው የሞሉት።
አንቺ እያለሽ?
እኔ እያለሁኝ ማለት ነው። በመሀል ያ ዲቪ መጣ።
ከዛ ሁለቱም ነበር የሞሉት፣ የእሷ ሲቀር የእሱ መጣ ማለት ነው። በቃ አንቺ እድለኛ ነሽ፣ ዲቪያችን መጣ ምናምን ምናምን ነገር አለ። ኪዳነ ምሕረት ሁላ እንሄድ ነበር እንጦጦ ማለት ነው። እና በየወሩን ያልቀርም እና እንሄዳለን። በቃ አንቺ ማለት ያው የኪዳነ ምሕረት ስጦታዬ ነሽ፣ አየው የምትገባው ቃል ነገር አለ አይደለ? እዛ እንደዛ ምናምን ነገር አለ። ችግር የለም አልኩኝ። 6 ወሩን እንደነገሩ ቤት ውስጥ ትንሽዬ ነገር አድርገን አከበርንና ከ6 ወር በኋላ ሄደ ማለት ነው። እሱ ተያይዘው ሄዱ አብረው።
ከ6 ወር በኋላ ዲቪው process ኡ አልቆ
በቃ ሄዱ ማለት ነው። አብረው አንድ ላይ
ይቅርታ ግን እንደው ከዛ በፊት ከአክስቱ ልጅ ጋር ለብቻ ለብቻ ነው ወይስ የአክስቱ ልጅ ሚስቴ ነች ብሎ ነው የሞላው?
ሚስቴ ነች ብሎ ነው የሞላው።
ያ ማለት ከአንቺ ጋር ግንኙነት ጀምራችሁ ልጅ ከተወለደ በኋላ?
አዎ።
እሺ።
ከዛ ያው እኔም ስለማውቃት እሷን ብዙም ግድ አልሰጠኝም። ከዛ ያው ተያይዘው ሄዱ ማለት ነው። ከዛ በኋላ ግን ጥሩ ግንኙነት ነበረን። በየወሩ ይልካል ለልጁ፣ ይደውላል ሁሌ በቀን በቀን እና በቃ እኔ ብቻ ነው ወይ የምደውለው ምናምን፣ እንደውም አንዳንዴ ለምን አትደውይም እስቲ ደብዳቤ ነገር ጻፊና ላኪ ምናምን ይለኛል። እና ያን ሁላ እናደርግ ነበር ማለት ነው። ጥሩ ግንኙነት ነበረን። በኋላ ላይ ያው ልጁ 1 ዓመት ሲሞላው ግዴታ እዛ ክፍለ ሀገር ሄደሽ ማክበር አለብሽ እናቴ ጋር አለ። እናቱ ክፍለ ሀገር ናቸው። ጎፋ ሳውላ የሚባል ሀገር ነው ያሉት።
ይሄ ሐዋሳ አልፎ ማለት ነው።
ሐዋሳን አልፎ ነው። እዛ አጎትየው መጣ። የሆነ ወጣት ያው አንተን የሚያክል ነው እሱ መጣ፣ ወሰደኝ። አንድ አመቱን እዛ አከበርኩኝና ተመልሼ መጣሁ። እዛ ትምህርት በቃ ቋንቋ ምናምን መማር አለብሽ እንደዚህ እንደዚህ process ስለምጀምር ምናምን አለኝ። ቋንቋ ትምህርት ጀመርኩ። በመሀል እንደገና እዛ መሄድ አለብሽ አለኝ፣ ክፍለ ሀገር ማለት ነው።
እናቱ ጋር።
እናቱ ጋር። ከዛ እሺ አልኩኝ። አሁንም ተነስተን ሄድን። ለ2 ወር ምናምን ያህል እዛ ተቀመጥኩኝ። በዛ መሀል ግን እናትየው ምንድን ነው ያሉን፣ ልጁን እዚህ ጥለሽልኝ ሂጂ አሉ። እና እንዴ ይሄ ምንም የማያውቅ ልጅ እንዴት ጥዬ እሄዳለሁኝ? ቢያንስ ከአንቺ ከኔ ጋር እዚህ ኖር ይባላል እንጂ እንዴት ልጁን ጥለሽ ሂጂ ይባላል ምናምን ነገር ስላቸው፣ አይ በቃ እኔ ጋር ይሁን፣ እኔ እኮ ልጄን ያጣሁትኝ ልጅ አጠገብ የለም፣ አንድ ልጄ ነው እሱ፣ እሱም ሄዶብኛል ምናምን ነገር፣ ስለዚህ ይሄኛው ማጽናኛ ይሆነኛል ሲሉኝ፣ እንዴ እኮ አንድ ፍሬ ልጅ ነው የእርሶ ልጅ አድጎ ያው ለስራ ነው የሄደው፣ ይህን ልጅ እንዴት ጥዬ እሄዳለሁኝ? ልጄንማ ትቼ አልሄድም ምናምን ነገር፣ ቤትስ ምን እላቸዋለሁ? እንዴ አንቺ እኮ መውለድ ትችያለሽ ምናምን ነገር አሉ። እሱ ያለው እዛ ከዛሬ ስንት ዓመት በኋላ ነው መውለድስ ብችል፣ እዛ ላይ ትቼ አልሄድም ምናምን አልኩ። እና ያው ያልሆነ ቃላት ነው የተናገሩኝ ማለት ነው። እንደዛ በሚል ሰዓት ያው ሸጠሽ ቢሆን ነገር አሉኝ። እዛ እንዴት እንደዛ ይሉኛል? ልጅ እንዴት እናንተ ሀገር ይሸጣል? እንደኛ ሀገር እንደዚህ አይነት ነገር የለም። እንዴት እንደዚህ ይናገሩኛል? በቃ ኃይለ ቃል ተጠቅመዋል። እኔ ደግሞ ንግግር አላውቅም። ያው እንባ ነው ቀድሞኝ እንትን የሚለውና ያችን ተነጋገረ። መጣሁኝ ወደ አዲስ አበባ እናቴ ጋር ማለት ነው። በኋላ ላይ እሱም ሲደውል እምዬ እኮ እንደዚህ እንደዚህ ያሉኝ፣ ታዲያ ምን ችግር አለው ብትሰጫትስ? እንዴ አንተም እንደዚህ ትላለህ? ምን አለበት? እኔን አጥታለች፣ እሱ መጽናኛ ይሆናታል። ምን አለበት እንዴ? እንዴት እንደዚህ ትላለህ? ቢያንስ አብረሽ ኑሪ ይባላል እንጂ ልጁን እዛ ጥለሽ አንቺ ወደ እናትሽ ተመለሽ ማለት ምን ማለት ነው? የቀረው ይቀራል እንጂ ልጄንማ አልሰጥም አልኩትኝ። ከዛ በኋላ ነው በቃ እሱ cut ያደረገው ማለት ነው። ብደውልም አያነሳም። እሺ እኔን ተወኝ፣ ለልጁ ግን የሚገባውን ነገር አድርግለት ስለው የሚያገባኝ ነገር የለም አይነት ቃላት መጠቀም ጀመረ። ከዛ በኋላ ስልኬን አያነሳም፣ መደዋወልም የለም። በኋላ ላይ ልጄ ተምሮ ያው KG 3 ን ከጨረሰ በኋላ አንደኛ ክፍል ሊገባ ሲል አጎቱ መጣ። እኔ በዛ ሰዓት አንበሳ ጫማ ዳርማር ሰራ ነበር ፋብሪካ። አጎቱ መጣና ይዤው ካልሄድኩኝ አለ። በመሀል በመሀል ይመጣ ነበር። ይመጣል፣ የሆነ ነገር መጫወቻዎች፣ እነዚህ ቸኮሌቶች ምናምን ነገር ገዝቶለት ስለሚሄድ ያው ይወደዋል በጣም።
ይወደዋል።
እና ይዤው ልሄድ ነው የመጣሁት አለ። ልጄንማ ይዛ አትሄድም አለችው ማዘር። እንዴ መብት አለን እኮ፣ እኛ ጋርም የማደግ መብት አለው እሱ፣ እኛም የማሳደግ መብት አለን። እንዴ አሩን ሽንቱን ከጨረስኩኝ በኋላ አጽድቼ እንደገና ያደገ ልጅ ልውሰድ ትላላችሁ፣ እስከ ዛሬ የት ነበራችሁ ምናምን ብላ ማዘርን በጣም ትናገራለች። ያው ያማታል፣ በሽተኛ ናት እሷም። ከዛ እንደዛ ሲባባል በቃ አስፋልት ላይ ያው ሰው ጉድ እስከሚደርስ ልጁም ያው ልጅ ስለሆነ ካልሄድኩኝ ከሱ ጋር ምናምን እያለ እሪ ይላል። የወንድሜ ሚስትም አለች፣ እሷም ትገለግላለች። በዛ መሀል በቃ ተውት ይሂድ ምናምን ነገር ሲላቸው ሰው እነሱ መብት አላቸው ምናምን ሲል ልጁን ሰጠችው ማለት ነው። ይዞት ሄደ። ከዛ ማታ ስመጣ ዳግም የት ሄደ ምናምን ነገር ስላት አትነግረኝም፣ ታለቅሳለች ዝም ብላ። እንዴ ምን ሆነ ዳግም ምን ሆነ ምን ሆነ ነው እስቲ ንገሩኝ፣ አንዳችሁ እንኳን ንገሩኝ ዳግም ምን ሆነ ስል የወንድሜ ሚስትም ታለቅሳለች፣ እናቴም ታለቅሳለች። በቃ ወሰዱት እና ማናቸው አጎት ወሰደው። እዛ እንዴት በቃ ልጅሽም እምቢ አለኝ እሄዳለሁ አለ። እሱም መብት አለን ብሎ በጣም ብዙ ተጨቃጨቅን፣ ሄደ። እሺ አልኩ፣ ደወልኩለት። የት ናችሁ? ለጊዜው አዲስ አበባ ነው ያለ ነው ምናምን ነገር፣ ነገ ጠዋት ልብሱን ይዘሽለት ነይ እንትን ምንድን ነው አውቶቡስ ተራ አለኝ። እሺ አልኩኝ። ልብሱን ያለውን ልብስ የተወሰነ ይዤ ሄድኩኝ። ከዛ በቃ ዳግዬ ልትሄድ ነው ስለው እሄዳለሁ ግን እመለሳለሁኝ። እሺ ማሚ ትንሽ ቀን ቆይቼ እመለሳለሁኝ አለኝ። እሺ አልኩ፣ ሸኘሁትኝ። ለአንድ ዓመት ያህል እነሱ ጋር ተቀመጠ ማለት ነው ያለ ትምህርት። ከአንድ ዓመት በኋላ እንደገና እዛ ያላቸውን ቤት ሸጠው ወደ አዲስ አበባ መጡ። መተናል አዲስ አበባ ነን ዮሐንስ አካባቢ ምናምን አሉኝ። ከዛ ምልክት ነገሩኝ፣ ሄድኩኝ። ልጄን አገኘሁኝ፣ ሰላም አልኳቸው። እና በዛ መሀል ግን ያየሁት ነገር ያው እኔ ዘመድ ምናምን ነገር ነው የመሰለኝ። አንድ ወጣት ልጅ አለች፣ ሁለት መንታ ልጆች ሴቶች አሉ፣ ትንንሽ ቢያንስ የአንድ ዓመት ምናምን ይሆናሉ።
ልታገኘው ስትሄጂ?
አዎ ልጄን ላገኝ ስሄድ አያትየው አሉ። ከዓመት በኋላ አያትየው አሉ እና ያች ሴት አለች፣ የእሷ እናት አሉ፣ ሁለት መንታ ልጆች አሉ። እዛ ልጄን አገኘሁኝ። በቃ ከአንበሳ ወጥቼ ሲኒማ ቤት ገብቼ ነበረ። ማክሰኞ ማክሰኞ እረፍቴ ነው እየመጣ ወስድሃለሁ። በሳምንት አንዴ መውሰድ ትችያለሽ። ልክ በቃ የኔም ልጅ አልመሰላቸው። በሳምንት አንዴ እየመጣሽ ውሰጂው፣ እዛ በንጋታ ወደ ስራ ስትሄጂ አርሰሽው ወደ ስራሽ ትሄጃለሽ ምናምን ብለው ያው መመሪያ ሰጡኝ። እሺ ይሁን አልኩኝ። ማክሰኞ ቀን ይዤ እሄዳለሁኝ። አድሮ ሮብ ከሰዓት ወደ ስራ ስሄድ አድርሼው ወደ ስራ እሄዳለሁ ማለት ነው። እዛ በዛ መሀል አንድ ደግሞ እዛ ያሉበት ቤት ጎን ሌላ ሴትዮ አለች። በፊትም ማውቃት ናት። የእነሱ ያው የሀገር ሰው ትሁን ዝምድና ይኖር አላውቅም። እሷን መንገድ ላይ አገኘኋትኝና እኔ የምልሽ ታፈር ስለ ምስጋናው ግን ምን ትሰሚያለሽ ስል አይ ምንም አለች። አይ የምታውቂውን ንገሪኝ፣ እኔ እኮ ምንም ነገር አልሰማም ምናምን እያለን ያች ልጅ መጣች ማለት ነው ወጣትየዋ። ከዛ እሷ ስትመጣ ከሩቅ አዩዋትና ዝም አሉ። ምነው ታፈር ምናምን ነገር ችግር አለ ስል ይች እኮ ሚስቱ ናት ምናምን ነገር የማን የሱ እንደዚህ እንደዚህ አግብቶ አዎ እዛ እኔ እኮ እውነት አልመሰለኝም። አንድ ጓደኛዬ እኮ እንዲህ እንዲህ አዲስ አበባ መጥቶ አግብቶ ሄደ ብላኛለች። ሚስቱ ናት፣ እነዛ መንትዮቹ ልጆቿ ናቸው ምናምን ነገር አሉኝ። አይ እሺ በቃ ይሁን ያድርግለት፣ ብቻ ለልጄ ጥሩ ይሁን፣ እሷም ጥሩ ትሁንለት በቃ አልኩኝ። ያንን አወራን፣ ተለያየን። ያው በሳምንት አንድ ወስደዋለሁ ምናምን እና በጣም ብዙ ነገር ይነግረኛል ልጄ ማለት ነው። ምን አድርገሻቸው ነው እምዬ እኮ ስላንቺ ጥሩ ነገር በቃ አያወሩ እና ይሄን ያህል ምን ብታደርጊያቸው ነው ምን አሉ ስለው፣ ከዛ ብዙ ነገር ይናገራሉ ስል አይተዋቸው በቃ እንደዚህ እንደዚህ ያሉ ብለህ ጆሮህን አትስጥ አንተ በቃ የራስና የራስህ ኑሮ ብቻ ምን አለ አንቺ ጋር ብታደርጊ ይላል። አንድ እኮ ሄዳል እኔ ጋር ብትሆንልኝማ ደስ ይለኝ ነበር፣ አሁን ግን አይሰጡኝም። መጀመሪያ ለምን ሄድክ ዳጊዬ ምናምን ነገር ስለው በቃ ልጅነት አይደለ ምን አለ የዛኔ ምላሴን በቆረጠው ኖሮ ይሄን ያልኩበት ልሄድ ያልኩበት ምናምን ነገር እያለ በቃ ያለቅስ ጀመር። ሲመጣ ደስ ይለዋል። ወደ እነሱ ጋር ሳደርሰው ደግሞ በቃ በለቅሶ ነው የምንለያየው ማለት ነው።
ስንት ዓመት ልጅ ነው ማለት ነው እንደዛ ሲል?
እንደዛ ሲል 8 ዓመት ከምናምን እንደዛ ነገር ነው። በኋላ ላይ ቀጠረችኝና ሚስትየዋ ማለት ነው ተገናኘን። አቤት ምናምን ስል በቃ እኛ process ስለጀመርን ልንሄድ ስለሆነ ልጅሽም ይጀምርና አብሮን ይሂድ ወደ አባቱ ይሂድ አለች። አይ እኔ ልጄን አልሰጥም፣ በቃ ልጄን እኔ ጋር ተውልኝና እናንተ ሂዱ፣ እኔ ልጄን አልሰጥም፣ በድህነት አሳድገዋለሁ፣ እኔ ለሱ መሆን በቃ አያቅተኝም ምናምን ነገር ብዬ ከለከልኩኝ። የእነሱን process አለቀ፣ ሄዱ ማለት ነው። በኋላ ላይ እንደዛም ሆኖ ከአያቱ ጋር እየኖረ ነው፣ እኔ ጋም እዛም እያለ አሁንም እንደገና ድጋሚ ጠየቁኝ አያትየው ማለት ነው። በቃ አሁን እኔ ልሄድ ስለሆነ እባክሽን ልጁ ከኔ ጋር ይሄድ፣ በቃ መረጃ አንቺ ጋር ስለሆነ ያለው ፓስፖርት ይውጣለትና አብረን እንሂድ። በቃ በፍጹም አልኩኝ። ልጄ ከጎኔ መለየት የለበትም። በቃ የልጅነት ልጄ ነው። ስለዚህ ለማንም አልሰጥም። እሱ የለ ካጠገቤ እንደገና ልጄንማ ማጣት አልችልም ምናምን ነገር ስል ያው ሰው ተቆጣኝ። ወንድሜ ሚስቶች ምናምን ተይ ይሄንን ልጅ እድሉን አትግፊ፣ በቃ ይሄድና ይለፍለት እስቲ ቢያንስ ደህና ደረጃ ይድረስ ምናምን ነገር ብለው በጣም ሁሉም ሲቆጡኝ ጊዜ እሺ አልኩኝ። ፓስፖርቱ ምናምን ነገር አወጣሁኝ። ተያይዘው ሄዱ ማለት ነው ከአያትየው ጋር። እንግዲህ 9 ዓመት ምናምን ሆኖ ነው የሄደው። አሁን 14 ዓመቱ ነው። ከሄደበት ቀን ጀምሮ አንድም ቀን ስልክም የለም ምንም የለም፣ አግኝቼውም አላውቅም። እና እንግዲህ እኔ የምፈልገው የእሱን ድምፅ መስማት ብቻ ነው። ሌላ ምንም ከነሱ የምፈልገው ነገር የለም። ቢያንስ አለሁኝ ማሚ በቃ ብሎ ልጅሽ አለ ብለው ከዛ ያሉት ትውልደ ኢትዮጵያውያን የሆኑት እንዲያገናኙኝ ብቻ ነው የምፈልገው። በቃ ድምፁን ብቻ እንዲያሰሙኝ። እና እንግዲህ ባጭሩ ይሄን ይመስላል።
አሁን ስንት ዓመት ሆነው ማለት ነው? 14 ዓመቱ ነው
አሁን። አዎ ነሐሴ ላይ 14ኛ ዓመቱ አለፈ ማለት ነው።
በምንም አይነት አጋጣሚ ልታገኙ አልፈለግሽም?
በምን አገኘዋለሁኝ? በፊት ስልክ ቁጥሩ ነበር። እኔ ፌስቡክ ምናምን አልጠቀምም ነበር፣ ምንም ነገር አልጠቀምም። እና እንደውም በቅርብ ነው እናቴ ታማ የሆነ ዘመድ ይመጣና ፌስቡክ እስቲ ተጠቃሚ ስል እኔ እኮ እንደዚህ አይነት ነገር አልጠቀምም ብዙም አይደለሁኝም ስል ድንገት ልታገኙ ትችያለሽ እባክሽን እና እስቲ ሞክሪ ምናምን ነገር ይለኛል ቤት መጥቶ ማለት ነው። አይ እስቲ አስብበታለሁኝ። እናትሽ እኮ በሽተኛ የሆነችው በሱ ምክንያት ነው፣ ይኸው ከአፏ ተነጥሎ አያውቅም ዳጊ ዳጊ እያለች እና እስቲ እባክሽን አንድ ቀን እንኳን ፎቶን እንኳን ብታገኙ እስቲ ያሳያት ምናምን ብሎኝ ሄደ። ያው አውርቶኝ ሄደ። ከዛ ስራ ቦታ ስደርስ ለአንድ ጓደኛዬ ነገርኳት። እስቲ ፌስቡክ ክፈችልኝ ድንገት ልጄን በቃ በዛ ላገኘው እችላለሁ አልኳትን። ከፈተችልኝ እና በቃ ስንገባ በአባትየው ስም ስንገባ በሱ ምናምን ስንገባ ምንም ልናገኘው አልቻልንም። በኋላ ላይ ዳግም ምስጋናው ነው የሚባለው ልጄ ማለት ነው። ዳግም ጥላሁን በአያት ስም ነው የሚጠሩት ይመስለኛል። እዛ ዳግም ጥላሁን በሚል ስትገባ በቃ ድንገት ፎቶን አገኘችው እና ወይኔ ይሄ ነው ልጅ ስትለኝ ወይኔ ያው ወይኔ አድጓል በቃ ብዬ ማውራት ሁላ ነው ያቃተኝ። በቃ ራሴ እንደመሳት ሁላ አደረገኝ እዛ ቢሮ ውስጥ። በኋላ ላይ ቆይ እስቲ አገሩን ንገሪኝ መጀመሪያ ሀገሩን ላረጋግጥ አለች። ሚኒሶታ ነው የሚባለው አልኳት። ስታይ ሚኒሶታ ይላል፣ ዳግም ጥላሁን ይላል። ፎቶውን አየሁትኝ ማለት ነው። እዛ በቃ ማመን ሁላ ነው ያቃተኝ። ወዲያው እንደሄድኩኝ ለእናቴ ነው ያሳየኋት። አልጋ ላይ እንደዚህ እንትን አልኳት፣ ነው ይኸውልሽ ልጅሽ ይኸውልሽ ፎቶውን አገኘሁት ምናምን። በቃ ተያይዘን ሁላችንም ተላቀስን። ልጄን አገኘሁት ማለት ነው። ምን አለ ድምፁን አንድ ቀን እንኳን ብሰማው፣ ፈጣሪ ሳልሞት አንድ ቀን ምን አለ ድምፁን ብሰማው ምናምን ነገር እያለች ያው እናቴ አሁን በሕይወት የለችም አርፋለች። እና ሁሌም ካፏ ሳይነጠል ነበረ። በቃ ሁሌም የሱን ስም እንትን እንዳለች እንዳነሳች አንድ ቀን ሳላየው በቃ በድህነት አሳድጌው ምናምን ነገር እያለች እሷም ሕይወት አለፈ። እኔም ድምፁን ሰምቼው አላውቅም ከዛ ቀን በኋላ ማለት ነው።
እሱ ከሄደ ከስንት ጊዜ በኋላ አረፉ እናትሽ?
አሁን 5ኛ ወሯ ነው።
በቅርብ ነው ያረፉት።
ገና በቅርብ ነው።
ስሙን እለት እለት ነበር የሚያነሱት
ሁሌም። ምክንያቱም ከኔ ይልቅ ነገርኩ በጣም በብዛት ቀኗን የምታሳልፈው እሷ ናት። እኔ ስራ ነው የምውለው ብያለሁ። ያው ሲኒማ ቤት ከገባሁ በኋላ ነው ግማሽ ቀን እንትን የምለው እንጂ በብዛት ከእሷ ጋር ነው በቃ ውሎ። ያው አስም በሽተኛ ናት። በቃ ከእሱ ጋር ስትሯሯጥ ነው የምትውለው። የ3 ዓመት ልጅ ሆኖ እንኳን ከጀርባ አትለየውም ነበር። የትም ስትሄድ ጡረታ ልትቀበል ስትሄድም እድርም ልትከፍል ስትሄድ በቃ የትም ቦታ ስትሄድ አዝላ ነው። ይህን የሚያክል ጎረምሳ እንዴት ያዝላሉ እንዴ? ልጅ አይደለ እንዴ? እንዴት አላዝለውም? ይሄን ያህል ነበር የምትወደው። እና በቃ ሁሌም ልጄን ሳላየው ልጄ ድምፁን ሳልሰማው በቃ ልሞት ነው። ምን አለ ፈጣሪ ቅዱስ እግዚአብሔር ምን አለ አንድ ቀን እንኳን ድምፁን ብታሰማኝ ምናምን ነገር እያለች ያው እግዚአብሔር አላለውም እንግዲህ።
እንደው ባልሰጠሁት በቀረብኝ የሚል ጸጸት ይሰማሻል?
በጣም በጣም ሁሌም ነው የሚሰማኝ። ያው እኔ የምፈልገው ድምፁን ብቻ፣ እኔ ምንም አልፈልግም። ምክንያቱም ያው እናትነት ማለት በጣም ከባድ ነው እና ልጅን ያህል ነገር ማጣት፣ ድምፁን አለመስማት የሚያም ነገር ነው። ከ5 ዓመት በላይ ድምፅ ሳትሰማ ስትቀር ይከብዳል።
ሆን ተብሎ እንዳትገናኙ ተደርጓል ብለሽ ታስቢያለሽ?
ይመስለኛል። አዎ። ምክንያቱም ያው እዚህም እያሉ ጥሩ ነገር አይነግሩትም፣ ስለ እኔ ጥሩ ነገር አያወሩለትም። እና እዛ ራሱ እንዳልኩ ፌስቡክ ከከፈትኩኝ በኋላ ማለት ነው፣ ፎቶን ካየሁኝ በኋላ ያው text አደረግኩለት። ከዛ ዳጊዬ ልጄ ውይ አድገሃል ምናምን ነገር እግዚአብሔር ይጠብቅ ነገር ብዬ text እንዳረግኩለት ወዲያው ነው በቃ ያጠፋፋብኝ ማለት ነው። እና ይመስለኛል ያው ልጅየው አይደለም የሚጠቀመው አባትየው ይመስለኛል። እና ከዛ በኋላ ግን በምንም ብገባ ላገኘው አልቻልኩኝም። ባገኘው ደስ ይለኛል። በቃ ድምፁን ብቻ ነው መስማት የምፈልገው፣ ሌላ ምንም የምፈልገው ነገር የለም። በቃ አለሁኝ፣ በቃ ማሚዬ አለሁኝ እኔ አታስቢ እንዲለኝ ብቻ እንጂ ሌላ ምንም ነገር። ከዛ በኋላ በቃ እኔም ያው አይምሮዬ ነፃ ይሆናል። ሴት ልጅ አለችኝ እና የ2 ዓመት ከምናምን እንደዛ ሆና ነው እሱ የሄደው። እና የሚገርም እንደዛ አይሮፕላን ሲያልፍ ምናምን ዳጊዬን አየሁት ትለኛለች። እንዴ ስለ አሁን አለፈ በዚህ ጋር ዳጊዬን አየሁት ግን እንዲህ እንዲህ ስለው እሱ እጁን እንትን አላለልኝም ምናምን ነገር ትላለች። እና አይደለም እኔ እሷ እንኳን ሁሌም ታነሷለች። የወንድሜ ልጆች ነው የምልህ እነዚህ ሰርከስ ምናምን ነገር ይሰራሉና እኔ ማሚ ይሉኛል። ያው ማሚ ነው የሚሉኝ እሱ ማሚ ስለሚለኝ ማለት ነው። እና ማሚ አታስቢ፣ እኔ በዚህ በሰርከስ አሜሪካን ስሄድ ከልጅሽ አገናኝሻለሁኝ ዳጊ ወንድሜ ብዬ እሱ መኪናው እንትን እያለ ምናምን ነገር ይሄን ያህል እንደዛ ይሉኛል እነሱና።
እህቱም ትናፍቀዋለች።
ውይ በጣም በጣም በጣም። እና ከመሄዱ በፊት ራሱ ዳጊ እህት እንዴት ታያታለህ ስለው ማሚ በጣም ቆንጆ ልጅ ናት፣ ኧረ አንተ ትበልጣለህ እኮ፣ በፍጹም የሚጠይ ለእኔ ቆንጆ ናት፣ በእናትሽ እንደው ምን አለ አብረን ብናድግ ኖሮ ይላል። ችግር የለም በቃ አንተ ሂድና ያው እሷን ደግሞ ትወስዳለህ ስል መጨረሻ ላይ ኤርፖርት ሲሄድ ማለት ስሸኘው ከዛ ማሚ እንዳታለቅሽ አለኝ። ገና ሊገባ ሲል ማለት ነው። ማሚ እንዳታለቅሽ፣ እኔ እኮ ፈልጌው አይደለም የምሄደው አንቺ ስለፈለግሽ ነው እንጂ መሄድ አልፈልግም። በዛ ላይ አለ እንጀራ እናት ነው እዛ ያለችው፣ እናቴ የለችም። እናቴን እዚህ ጥያት ነው የምሄደው እና ምን አይነት ህይወትስ ነው የሚኖረኝ? በቃ ይህን ያህል ያስባል። ምን አይነት በቃ ህይወት ነው እዛ የሚኖረኝ እና አንቺ እንደንስ እንዲልሽ መቼም እሄዳለሁ። እኔ እዚሁ ቀርቼ ከእህቴ ጋር አብሬ ባድግ ያገኘነውን ብንበላና እዚሁ ብንማር ደስ ይለኝ ነበር እና ከና ቤሎ ጋር ምናምን ብጫወት ደስ ይለኝ ነበር። እዛ እኮ ማንም የለኝም። በቃ እናንተን እዚህ ጥዬ ነው የምሄደው። ስለዚህ በቃ አሁን ማልቀስ አያስፈልግ፣ እንዳታለቅሽ ማሚዬ፣ በእናትሽ እንዳታለቅሽ ምናምን ነገር እና ይሄ ንግግር በቃ መቼም ሊወጣ አልቻለም። ምን አለ በቃ ባስቀረሁት ኖሮ process ኡን ባልጀመርኩለት ኖሮ እያልኩኝ አሁን በጣም እቆጫለሁ እጅግ በጣም።
ፌስቡክ ላይ ስትገቢ ያገኘሽው ፎቶ አሁን ያየነው ፎቶ ማለት ነው አይደለም? ከእሱ ላይ አንስተሽ ነው print print ያደረግሽው ያሳተምሽው።
ከእሱ ላይ አውርጄው ነው
አንድ አመት አያቱ ጋር ሲቀመጥ ግን እንዴት አስቻለሽ? ኢትዮጵያ ውስጥ ራሱ እዚህ አዋሳ የሄደ ጊዜ እንደው ተነስቶ መሄድ አንድ አመት ሙሉ ሳትገናኙ ሀገር ውስጥ ሆናችሁ?
አዎ ያው በስልክ ያገናኙኛል። አዎ አልፎ አልፎ በ15 ቀን የሚሆን በ20 ቀን ይደውላሉ። እኔም እደውላለሁኝ። ያው ስልካቸውም ስለነበረኝ በብዛት እኔ ነው የምደውለው። እና አንቺ ደግሞ በቀን በቀን መደወል አይሰለችሽም እንዴ ምናምን ላይ ይሉኛል። ያው እንዳልመጣ ያውቃሉ እንግዲህ እስከ እናቴም በሽተኛ ናት፣ በዛ ላይ ስራውም አይፈቀድልኝም። እንደዛ እንደዛ ስለሆነ እንጂ ብመጣ ደስ ይለኝ ነበረ ምናምን ነገር እላቸዋለሁ። እና ያው በስልክ አገኘው ነበረ።
እሱም ይደውልሽ ነበር ተደብቆ?
ይደውላል። አዎ እዚህ አዲስ አበባ ከመጡም በኋላ የሚገርም ነገር የአያቱን ስልክ ወደ ሽንት ቤት ወይ ወደ አንድ ቦታ ወጣ ሲሉ ተደብቆ ይደውልና ማሚ ተደብቄ ነው የምደውልሽ፣ መልሰሽ እንዳትደውይሽ እንዳይነቁብኝ እና ማሚዬ ናፍቀሽኛል፣ ምን አለ አንቺ ጋር ብትወስጂኝ በቃ ምናምን ነገር ይለኛል። እንዴ መጀመሪያ ማን ሄዳለ? አሁንማ በቃ እዛው ነው መኖር ያለብህ ምናምን እለዋለሁ እኔ። ከዛ አይ ማሚዬ ስህተት ነበር፣ ምን አለ ምላሴን በቆረጠ ይዛለት፣ ምን አለ እምቢ ብላ አያቴ በያዘችኝ ኖሮ ባስቀረችኝ ኖሮ በቃ አስራ የሚሆን ምንም ማድረግ አይላል። ዳጊ ምን ሆነ ነው በሳምንት አንዴ እየመጣሁ እየወሰድኩ አይደል? እኔ እሱን አይደለም የምፈልገው፣ እንዴት እንደሆንሽልኝ አውቃለሁኝ እኮ የምፈልገውን ነገር እያደረግሽ በድህነትሽ ያልኩሽን አልቅሼ ይሄን ግዢልኝ ስልሽ ቶሎ የምታደርጊልኝ ነሽ። ቢኖርሽማ እንዴት በቃ እንዴት አድርገሽ ታሳድጊኝ ነበር። ስለዚህ አሁን ይቆጨኛል ያ ነገር። ስለዚህ እባክሽን አንቺ ጋር አስቀሪኝ ምናምን ነገር ይላል። እና የሆነ ቀን በቃ እምዬ አዲስ አበባ ከሆነ ያሉት እኔ ጋ ይሁንና እሺ process ኡን ልጀምር እስከሚሄድ ድረስ እኔ ጋ ይሁን ስል በፍጹም እየመጣሽ ማየት ትቻለሽ እንጂ ከዚህ በኋላማ አትወስጂው አንቺ ጋ አይሆንም አሉ። እንዴ ለምን በደንብ አትንከባከቢም አሉ። ጭራሽ እንዴ እኔ እኮ እናቱ ነኝ አምጬ ወለድኩት እኮ እኔ ነኝ ስል በፍጹም አንቺ ጋር በመጣ ቁጥር የሆነ ነገር ይታመማል ይሉኛል። እንዴ ለምንድነው የሚታመመው? እኔ እንከባከበዋለሁ። በዛ ላይ እረፍት ስሆን ነው እኔ ጋር የሚሆነው። እናቴም አለች የወንድሜ ሚስቶችም አሉ ምናምን ነገር ስል በፍጹም በቃ እዛ መልመድ የለበት በቃ እኔ ጋ ነው እኔ ጋ ነው እስከሚሄድ ድረስ እኔ ጋ ነው መሆን ያለበት አሉኝ ማለት።
አዲስ አበባ መጥቶ አግብቶ ሲሄድ ፍጹም አላወቅሽም አንቺ?
በታሪክ ምንም ነገር አልሰማኝም።
ምንም አልሰማሽም? ከዛ በፊት ህጋዊ የሆነ የጋብቻ ውል የላችሁም?
አዎ።
ምክንያቱም ጋብቻ ላይ ጋብቻ በእኛም ህግ የተከለከለ ስለሆነ ለዛ ብዬ ነው የጠየቅኩሽ።
አይ ፊርማም ምንም የለንም።
የላችሁም? እንዲሁ ፈቅዳችሁ ተዋዳችሁ ነው።
እንደዛ።
ስለዚህ ያ ማለት እኮ እሱ እዚህ መጥቶ አግብቶ ሲሄድ ዳግም ተወልዷል ማለት ነው።
ተወልዷል። አዎ ተወልዷል እንጂ ማንንም አላገኘም።
ልጁንም አላገኘውም ማለት ነው።
ማንም በቃ የሰማው የለም ብያለሁኝ። እኔ እዛ ስሰራ አንበሳ ጫማ እና ሁሌም ለጓደኞቼ አወራለሁኝ። እኔ እኮ ልጅ አለኝ እንደዚህ እንደዚህ ዓመት ልጅ ምናምን ነገር እና አባቱ እንደዚህ እንደዚህ ነው ምናምን ነገር ስል ቁስቋም አካባቢ ያው እሱም ይኖር ነበረ። ሌላ የሆነ ዲያቆንም አለ፣ አንድ ሴትዮም አለች፣ እሱን የሚያውቁ ማለት ነው። እና እነሱን አውቃለሁኝ እኔ የተወሰነ ጊዜም የተከራየበት ቤት ኖሬ ያለሁኝ ማለት ነው። እና እንደዚህ እንደዚህ አካባቢ እኮ ቁስቋም አካባቢ እንደዚህ ቀይ ብረት በሮቹ የዳረኛው ጋር እኮ እዛ ኖሬ ያለሁኝ እና ምናምን ስል ያዳምጡኛል። ያው ልብ አይሉትም እንጂ ያዳምጡኛል ታሪኬን። በኋላ ላይ እከሌ የሚባል ዲያቆን እኮ አገባ ምናምን ስትለኝ ጓደኛዬ እንዴ አውቀዋለሁኝ እኮ እና ባልሽ ማን ነበር ያልሽኝ አለች። ምስጋና ይባላል። እንዴ ታዲያ እሱ እኮ አግብቶ ሄደ አዲስ አበባ እኮ መጥቶ ምናምን አለች። እንዴ ስላት እንዴ እነ አጸደ ምናምን ያውቃቸው የለ? አዎ እከሌ የሚባል ታዲያ እንደውም ስሙ ጠፋኝ ዲያቆኑ እንጂ እንደዚህ እንደዚህ የሚባል ዲያቆን አለ ታውቂዋለሽ? አዎ አውቀዋለሁ። ስለዚህ ምስጋና ማለት ያ ነው የሄደው አህዱ ከምትባለው ያክስቱ ልጅ ጋር ነው ምናምን አለች። አዎ አልኳት። በቃ እሱማ አግብቷል እኮ እንደውም በደንብ በሰርግ ነው አግብቶ የሄደው ምናምን ነገር አለች። በቃ ማመን ያቃተኝ እኔ ማለት ነው። እንዴ አዲስ አበባ ተቀምጬ እንዴት ሳልሰማ ማን ይነግርሻል? ሲጀመር አንቺ ወጣ ወጣ የምትይም አይደለሽም። ሄድሽ ስራሽ ነሽ፣ ገባሽ ቤትሽ ነሽ። ማንስ ይነግርሻል? ከማን ጋር ስትግባቢ ምናምን ነገር አለችኝ። ከዛ አዲስ አበባ ያው ልጄ ያው ከመጣ በኋላ ያች ሴትዮ ነገረችኝ ማለት ነው። ሚስት እኮ ነች፣ እነዛ መንትያ ልጆቹ ናቸው ምናምን ነገር ብላ ነገረችኝ። የዛኔ አረጋገጥኩ ማለት ነው።
መልካም ነው እንግዲህ ከሞላ ጎደል በደንብ አድርገሽ ነው የነገርሽን ታሪክሽን። ግን ምናልባት ልጅሽ አሁን ይህንን ቪዲዮ የመመልከት እድል ይኖረዋል። የ9 ዓመት ልጅ ማለት አማርኛ በደንብ ለምዶ ነው፣ ከዚህ በኋላ ይጠፋዋል ማለት አይቻልም። እዛ ላሉ በሀገር አሜሪካ በተለይ ደግሞ ሚኒሶታም ያሉ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንዲያግዙሽ፣ በተለይ ልጅሽን ከማገናኘት ጋር በተያያዘ እንዲያግዙሽ መልእክት ማስተላለፍ ትችላለሽ።
እዛ ሀገር ሰው ያለ ትውልደ ኢትዮጵያውያን ያላችሁ ኢትዮጵያውያን እባካችሁ ከልጄ አገናኙኝ ነው የምለው። ሌላ ምንም ፈልገው ነገር የለም። ድምፁን ብቻ በሚኖርበት አካባቢ የሚሆን በትምህርት ቤት የሚሆን ብቻ ባለበት አካባቢ እሱን የምታውቁ፣ ያው ልጄ ዳግም ምስጋና ይባላል እና ልጄን ድምፁን እንድታሰሙኝ ብቻ ነው የምፈልገው። ያው የእናትነት ነገር መቼም ይገባችኋል ሁላችሁም እና ከእሱ የምፈልገው ምንም ነገር የለም ከአባትየው ማለት ነው። ልጄን ብቻ ድምፁን መስማት ነው የምፈልገው እና ይህን ብቻ እንድትተባበሩኝ ነው የምለው። አመሰግናለሁ።
ለልጅሽም ለዳግምም ይህን ቪዲዮ እያየ ከሆነ።
ልጄ ዳግም ደግሞ እኔ እናት ነኝ። ምናልባት ስለ እኔ ብዙ ነገር ሊነግሩ ይችሉ ይሆናል አላውቅም። እና ይህን ቪዲዮ የማየት እድሉ አጋጣሚው ካለ እባክህ ደውልልኝ። እኔ እናት ነኝ፣ መቼም ትረሳኛለህ ብዬ አላስብም። እና ደውልልኝና ድምፄን ስማው፣ እኔም ያንተን ድምፅ ልስማ እባክህን። በጣም ናፍቀኸኛል። በጣም እጅግ በጣም እዚህ እያለ የነበረንን ፍቅር ታውቃለህ። ስለዚህ እባክህን ልጄ።
ስልክሽን ንገሪው።
እሺ፣ ስልክ ቁጥሬን ምናልባት ረስተኸው ከሆነ 0910 10 55 44 ነው። ከቻልክ በዚህ ቁጥር ደውልና አግኘኝ። እኔም በጣም ላወራ እፈልጋለሁ። በጣም ነው የናፈቀኝ ከምታስበው በላይ። እና መጥፎ ነገር ነግረውም ከሆነ እውነቱን ከኔ መረዳት ትችላለህ። ሁሉን ነገር መቼም ታውቃለህ ብዬ አስባለሁ። ስለዚህ እባክህ ደውልና አግኘኝ እና እናውራ።
በርቺ። በእርግጠኝነት ይህንን ቪዲዮ ያዩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ዝም አይሉሽም ብለን ተስፋ እናደርጋለን። እሱም ይህንን ቪዲዮ የማየት እድል ካለው አሁን ነፍስ ስላወቀ ይደውልልሻል ብለን ተስፋ እናደርጋለን። ምናልባትም ደግመን ነገር ተቀይሮ ተገናኝታችሁ ደግመን እንገናኛለን ብለን ተስፋ እናደርጋለን።
እግዚአብሔር ያውቃል። እንግዲህ እናንተም እግዚአብሔር ያክብርልን። በጣም ነው የማመሰግናችሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።